አለመግባባት ይፈጠራል። እንዴት እንፍታ? ትልቁ ነገር መታገስ ነው። በጣም ታጋሽ መሆን ያስፈልጋል። በፍቅር ግንኙነት ውስጥ እጅግ ትዕግስት ከሌለ በጣም ፈታኝ ነው። ለዚህ ነው ስሜታዊ ፍቅርን ልዩ የሚያደርገው ነገር፣ ስሜታዊ ፍቅር ትዕግስት የለውም። በቃ ዛሬውኑ፣ ዛሬ ተዋወቀ፣ ዛሬውኑ ሁሉን ነገር መጨረስ ይፈልጋል። እና ለነገር ፈንታም አለመስጠት። ነገር ይነሳል። ለምሳሌ እሷ የሚያስቀይምህ ነገር ልትናገር ትችላለች። አንተ የሚያስቀይምህ ነገር ልትናገራት ትችላለህ። ያን ጊዜ እያንዳንዱን ነገር ቆጥሮ፣ እያንዳንዱን ነገር፣ ይሄ ምንድን ነው መሰንጠቅ፣ ያው ልማድ አለ። ነገሮች እንዳይባባሱ ጥንቃቄ ማድረግ ያስፈልጋል። መታበይ ራሱ ቅድም ክብር ተገቢ ነው፣ ግን ስብዕና ነው ዋናው። ክብር ሲባል ስብዕና ነው እንጂ ተርእዮት አይደለም። ተርእዮትን ከዚህ ጋር አናገናኘውም። አንቱ አንቱ መባልን አይደለም። በእርግጥ ማለት ያለብንን ነገር ባለማለታችን ማጣት ያለብን ነገር አለ። ትንሽ መስዋዕትነት ከፍለን ብዙ ማግኘት ያለብንን ማጣት የለብንም። እንደምንወድ መግለጽ ኃጢአት አይደለም። By the way አንዳንድ ሰው እንደዛ እንደ አፈቅርሻለሁ ማለትን እንደ ኃጢአት የሚቆጥር አለ። ግን አፈቅርሻለሁ እንደው ዝም ብሎ ታርጋ አፈቅርሻለሁ ብሎ የሆነ ፊልም አለ። እንደዚህ አፈቅርሻለሁ ብለህ በየመንገዱ መዞር አይደለም። የምታገኛትን ሁላ ሴት እንዳትልም፣ ግን እንደምትወድ እንደምታፈቅር የምታፈቅራትን ሴት ፍቅርህን መግለጽ በቃላት ልትገልጽ ትችላለህ። እዛ ላይ ስህተት የሚሆን አለ። By the way በኋላ እንመጣለን። ይሄ ምንድን ነው? በዚህ በመስማት፣ በመናገር፣ በመጻፍ የሚሰሩ ኃጢአቶች አሉ። አሁን በስልክ በተለይ text፣ ይሄ text በመደራረግ ሴክስ የሚያደርጉ አሉ። ቃሉ ተግባሩን እንጸየፈው፣ ቃሉን ያለ ነው። ብዙዎቻችን የምናየው ነው። በገሃዱ ዓለም ልጆቻችንም ሁሉ የሚፈተኑበት ነው። በመናገር፣ በመስማት ራሱ፣ ይህ በስልክ ራሱ እንደዚህ እንዲህ አድርግ እንዲህ አድርግ በመባባል ራሱ በዚህ በመጠናናት፣ በመተጫጨት ህይወት ውስጥ፣ በመቀራረብ በመጠናናት ህይወት ውስጥ እንዲህ አይነት ህይወት ውስጥ የሚገቡ ልጆች አሉ። እዛ ላይ ይሄ ቅድም ጥያቄ ወደ ታች ያለ ቢሆንም እዛ ላይ እንደ አንድ ችግር ነው። በተለይም በዚህ በቴክኖሎጂ አጠቃቀማችን ላይ የሚስተዋል ነው። እና በውይይት እንፍታ፣ ለቁጣ አንቸኩል ነው። በመጠናናት ህይወት ውስጥ በቁጣችሁ መካከል ምን አይለፍ ነው የሚለው፣ ፀሐይ አትግባ ነው የሚለው በወንጌል። ፀሐይ አይግባ፣ መጣላት ይኖራል፣ ግን ፀሐይ እንዳይገባ እንዲያው ነገሩን ፍቅር ያ ነው እንግዲህ ፍቅር ነገርን ይሸፍናል፣ ይተዋል። አሊያ ግን የተካረረ ነገር ደግሞ ለሌላ ፈተና እስከ ፍርድ ቤት እርስ በርስ ሊቆሙ ይችላሉ። እና ይሄ ነው።
እሺ፣ እግዚአብሔር ይስጥልን ቀሲስ፣ በጥሩ ነው ገለጹልን። I think ያው በጣም ተያያዥነት ስላላቸው እኔም እየተመለከትኩ ነው ጥያቄዎቹ አንዳንዶቹ ትንሽ የመደጋገም ጸባይ ያላቸው። እግዚአብሔር ይስጥልን። ወደሚቀጥለው እሄዳለሁ። የመጨረሻው ርዕስ ሁለት ናቸው የሚኖሩን፣ የድንግልናና የእጮኝነት ህይወት፣ ሶስተኛው ደግሞ በተለይ ከቴክኖሎጂ አኳያ ፈተናዎችን። አንድ ከዛ በፊት ግን 1 ሰዓት ሆኗል ያደርጋል እስካሁን መሰለኝ I think መነሻ ሰዓቱ የተሰጠንና ምናልባት እንግዲህ ጉባኤውን የምጠይቀው የተወሰነ ደቂቃዎች ጨምረን የተወሰኑ ጥያቄዎች ስለሚቀሩ እነዛ ላይ ጨርሰን እንደው በዚህ ብናጠቃልል የሚል ሀሳብ አለ። በፈቃዳችሁ ከሆነ 15 ደቂቃ ብንጨምር።
5 ደቂቃ ይበቃል።
5 ደቂቃ ይበቃል?
አዎ።
Okay፣ እሺ። እንግዳው እንግዲህ እስቲ ዝምታችሁን በመስማማት ልቁጠረውና ቀሲስ እስቲ ቀጥሉ።
ጥሩ። ቁጥር 11 እና 12 ተመጋጋቢ ናቸው። ድንግልናና የእጮኝነት ህይወት የሚለው ቅድም እንዳነሳሁላችሁ ለድንግልና ክብር መስጠት አስፈላጊ ነው። በእጮኝነት ህይወት ለድንግልና ክብር መስጠት፣ አሁን ስለ ክብሯ ማትደራደር ሴት ወንዱ ለወሲብ ቢፈልጋት ክብሬንማ ለዚህ ለእንዲህ ብዬ ክብሬን አሳልፌ አልሰጥም ትላለች፣ ብርቱ ሴት ከሆነች። እና ብዙ ጊዜ ያው ቅድም ያነሳሁላችሁ ችግር አለ። ክብር መስጠት ያስፈልጋል። ሌላው ከእግዚአብሔር ጋር መሆን፣ ቀዳሚው ነገር ነው። በመሰረቱ ምንጊዜም ከእግዚአብሔር ጋር ስንሆን ምን ማድረግ እንዳለብን እንደሌለብን፣ ከእግዚአብሔር ጋር መሆን ማለት ቀዳሚሃ ለጥበብ ፈራሄ እግዚአብሔር፣ የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው። እግዚአብሔርን የሚፈራ ሰው ምን ማድረግ እንዳለበት እንደሌለበት ይገባዋል። የግድ መጽሐፍ ቅዱስ ስለተጠቀሰልን ብቻ አይደለም። Ethics ለምንድን ነው ሰው የሚማረው? Ethics እኮ የሚያስተምሩ ፈላስፋዎች ናቸው፣ ሃይማኖተኞች አይደሉም። ሃይማኖት የሌላቸው ናቸው። ግን this is right, this is wrong ይላሉ። Morally this is right, morally this is wrong ይላሉ። ተመልከቱ፣ morality በጣም አስፈላጊ ነው። የሰው ልጅ ትንሹ እግዚአብሔር የሚባለው ነገር እዛ ነው ያለው እና ሴትንም ክብረ ንጽህናዋን ክብሯን አጥታ ያልተፈለገ እርግዝና ውስጥ ገብታ ሌላ ጉስቁልና የምታስበውን ጤናማ ህይወትና ትዳር ልታጣጥም ያሰበችን ሴት ህይወቷን ማጨናገፍ፣ ጤናማ ህይወትን ወይም ክህነቱንም ጠብቆ ጤናማ ህይወት ውስጥ ሊገባ ያሰበን አገልጋይ የምታሰናክል ሴት ምን ያክል እንግዲህ አስቡት። ምንድን ነው በአንገቱ የወፍጮ ደንጊያ ተደርጎ ወደ ምኑ ቢገባ ይሻላል እንዳለው አይነት ነው። ሌላው መቀራረብን፣ ይሄ ትዝ ይለኛል ዩኒቨርሲቲ masters program የተማርን ያለን አንድ ጠያቂ እንደዚሁ ምክክር አገልግሎት የሚባል ክፍል አለ እና ምክር አገልግሎት የሚለው ምክክር ነው የሚለው ቅድም ያነሳው ጥያቄ እና ምንድን አለ፣ በመተጫጨት ጊዜ በጾም ጊዜ የተጫጩ ግለሰቦች ቀረቤታቸው ምን መምሰል አለበት ብሎ ጠየቀ። ተመሳሳይ ነው። በቅርብ ርቀት መቀራረብን ውስን ማድረግ ይላል መጻሕፍትም አስቀምጠዋል። እዚህ ላይም ቅድም እንደነገርኳችሁ ሴቷ ነች። እዚህ ላይ በጣም ትልቅ ወሳኝ ሚና የምትጫወት ሴቷ ነች ይላል። ይሄ ከተሞክሮም ያለ ነው እና እምቢ ልትል ይገባል የሚለውን ነገር እንያዘው። በንጽህና ለመቆየት ጠቃሚ፣ በንጽህና መቆየት ደግሞ ያው የተለየ ክብር ያስገኛል። አሊያ በንጽህና ማንቆይ ከሆነ ምን ሊያስከትልብን እንደሚችል መገመት አያዳግት። ቅድም እንዳልኳችሁ ድንግልና የሚታጣ ከሆነ በዛ አጋጣሚ ወንዱ ወይም ሴቷ በሽታ ሊኖርባት ይችላል። በሽተኛ ብትሆንስ ይተላለፍባታል። የሞራል ጉዳይ ቅድም አንስቻለሁ። አለመተማመን ይፈጥራል። ደግሞ ብዙ ጊዜ ወንዱ እሷን ለማጥመድ ወይም እንትን ለማቆየት ሲል ወሲብን ወይም ልጅ እንድትወልድ ማድረግን እንደ ማቆያ እንደ ገመድ ማሰሪያ አድርጎ የሚቆጥር አለ። ያ ደግሞ ወደፊት ነገ ውሎ ሲያድር በእንዲህ መተማመንን መሰረት መጣል አይቻልም። እርግዝናም ሊፈጠር ይችላል። ያ ደግሞ በእንቅርት ላይ ጆሮ ደግፍ እንዳለው ነው። የመጨረሻው ቴክኖሎጂ የሚለውን ላይ አቡነ ሽኖዳ ሕግጋተ እግዚአብሔር የሚል መጽሐፍ ላይ ያስቀመጡት አለ። ብዙ የግብረ ሰዶማዊነት በፖርኖግራፊ እና መሰል ችግሮች በዚህ ቴክኖሎጂ ዘመን እየተፈጠረ እንዳለ እናያለን። ከቤተክርስቲያን አስተምሮ ስህተት ነው፣ ምንም ጥያቄ የለውም፣ ስህተት ነው። ግን እንዴት እንከልክላቸው ነው ማወቅ ያስፈልገናል፣ ልጆቻችን ምን እንደሚሰሩ። አሁን በመሰረቱ የቴክኖሎጂ ተማሪዎች ወላጆች ልጆቻቸው ምን እንደሚያደርጉ ኦንላይን ወይም በተሰጣቸው device ላይ ምን እያደረጉ እንደዋሉ እንዳደሩ track የሚያደርግ browsing history ውን ሁሉ check ማድረግ ይቻላል። ግን ምን ያክል ቤተሰቦች ለቴክኖሎጂ ቅርብ ነው፣ ወላጅ ለቴክኖሎጂ ምን ያክል ቅርብ ነው የሚለው ነገር ይወስነዋል። እና በዚህ የሚፈጸሙ ኃጢአቶች አሉ። በመናገር እንደውም አቡነ ሽኖዳ ሲገልጹ በመናገር በመስማት ዝሙት የሚፈጸምበትን ነው። እኛ አሁን የምናስበው ዝሙት ሲባል ከመኝታ ጋር ብቻ ነው የምናያይዘው። በመናገር የሚፈጸም ዝሙት አለ። Word selection በራሱ ትልቅ ተጽዕኖ ይፈጥራል። ቃላቱ እዚህ ውስጥ የተሞላው ቃል መንፈሳዊ ካይደለ ብልግና ተኮር ብቻ አዩት። አሁን በሚዲያ የምታዩት ነው እና ብልግና ላይ ያተኮሩ ቃላቶችን መጻጻፍ ራሱ text መደራረግ ብልግና ተኮር የሆኑ መስማት የሚለው ቅድም ነግሬያችኋለሁ። ይሄ የ phone sex የሚሉት ነገር ቀላል ጦስ አይደለም፣ ጣጣ የሚያመጣው በልጆች ወይ በዚህ የሚተጫጩ ሰዎች መጀመሪያ ራሳቸውን በእንዲህ አይነት ህይወት ውስጥ ያሳለፉ ሰዎች ትዳር ውስጥ ከገቡ በኋላ የትዳርን ጣዕም ያጡታል። ጨርሰውታል። እዛ ቅድሚያ ማድረግ የሌለባቸው ህይወት ውስጥ ስለገቡ በትዳራቸው ደስተኛ ያለመሆን ነገር ትላንት እንዳሳለፉት ነው የሚፈልጉት።
Even በእንዲህ አይነት መልክ ደግሞ ትዳር ውስጥ ከገቡ በኋላ እንዲያስቸገረኝ በሚል ንስሐ አባት ጋር በመቅረብ በፍርድ ቤትም በቃ እንደዚህ እስከ ፍቺ የተዳረሱ አሉ። በልቦና በማመላለስ፣ በአካል፣ በህልም፣ ቅድም ያነሳዋል፣ ህልም ራሱ በጣም ፈታኝ ነገር ነው። ህልም፣ በህልም ይሄ ህልመ ሌሊት እንዲሁ በወንዱም በሴቷም በኩል ከሰውነታቸው ያለ ጊዜው masturbation ም እዩት። የምንድን ነው የሚለው? ግብረ አውናን ይላል በቤተክርስቲያን ትምህርት። እንዲሁ አላዝቦ ነው ቤተክርስቲያን ትምህርት እያንዳንዱ ነገር ሲገለጽ የተቀመጠው። ግብረ አውናን፣ አውናን የተባለ ዘሩን በማፍሰስ በመጽሐፍ ቅዱስ የሚታወቅ ሰው አለ። እንግዲህ መጽሐፍ ቅዱስ ኃጢአተኛ የሆነም ደጉም ሰው ታሪኩ ተጽፏል። ያው ላይ የተጻፈው እኛ ከእንዲህ በጎ ከሆነው በጎ እንድንማር፣ ኃጢአተኛ በደል ሰርቷል፣ ከእግዚአብሔር ደግሞ የሚያርቀን መንገድ አድርጓል የሚለውን ደግሞ እግዚአብሔር በመቅሰፍት እንዴት እንደቀሰፋቸው፣ እንዴት እንደተረገሙ ትውልዶች እንደሆኑ የሚያሳይ ነው። እንግዲህ በጥቅሉ እጮኝነት በርቀት የሚለው ባይሆን ጥሩ ነው። እጮኝነት በርቀት ከባድ ነው። የ distance ትምህርትና የ distance ፍቅር በጣም ከባድ ነው። ከባድ ነው ማለት ብዙ challenge ኦች፣ ልክ distance ትምህርትም ስትማሩ ያለውን አይነት challenge ማለት ነው። መምህሩን በአካል አግኝታችሁ፣ በእርግጥ አሁን ቴክኖሎጂ ሁሉ audio video አድርጎታል። በአካል ቢሆን ጥሩ ነው። ግን አሁን ለምሳሌ ሚስቶቻችን አገር ቤት ወይም እጮኞቻችን አገር ቤት ያሉ ከሆኑ ወይም ከባድ ነው። ብቻ በተለያዩ አጋጣሚዎችን፣ በጎ አጋጣሚዎችን ፈጥሮ ሄዶ ማግኘት አስፈላጊ ነው። ኃጢአት አይደለም። ማግኘት የትዳር ሕይወትን ለመመስረት መነሻ መሰረታዊ የሆኑ ነገሮችን መገንባት ያስፈልጋል። Possibly every 6 months, every year መገናኘት፣ ትዳር ውስጥ የገባንም እንደዚሁ እንድናደርግ የምንገደድበት ምክንያት ይሄ ነው። በተለይ ትዳር ውስጥ በትዳር የሚለው ጉዳይ አሁን እኔን የሚመለከት ዛሬ የምናነሳው አጀንዳ ስላይደለ ነው። አመሰግናለሁ። ይህን ይመስላል። እግዚአብሔር ይስጥልን።
መልካም፣ እሺ ቀሲስ በጣም እናመሰግናለን። እግዚአብሔር ይስጥልን። ያው በሰፊው ተዳስሷል ብለን እናስባለን። ርዕሱ ያው ቅድም መግቢያ ላይ እንዳልኩት ለወጣቶች ሁሌ ጆሮን የሚስብ ደስ የሚያሰኝ ርዕስ ነው። የሚያልቅም አይደለም፣ በአጭር በ2 ሰዓት የሚያልቅ አይደለም። እንደው ግን ከብዙ በጥቂቱ ከመነጋገር አኳያ፣ መንገድን ከማመላከት አኳያ ነው እና እንደው ከዛ ታሳቢ እንድናደርግ ነው። ቃለ ሕይወት ያሰማልን ቀሲስ። ምናልባት እንደ አካሄድ ቅድም ስለጠቀስኩት ከዚህ ውጭ አምናለሁ፣ ያው እናምናለን እዚህ የተጠቀሱት ጥያቄዎች በአብዛኛው ብዙ ነገሮችን የሚዳስሱ እንደሆነ፣ ግን አሁንም ቀረ ብለን የምናስበውና ልንጠይቀው የምንፈልገው ጥያቄ ካለ አንድ 5 ደቂቃ ልስጥና እድል በዛ ውስጥ እንጠይቅ። Text ማድረግ ይቻላል ወይም ደግሞ መናገር ይቻላል። አንድ ሶስት ጥያቄ ልቀበል ካለ። አብዛኛው እንደተዳሰሰ ገምታለሁ። ቶሎ ብለን ጊዜ ከመቆጠብ አኳያ ማነው ጥያቄዎች ካሉን ጥያቄዎች እናቀርብ።
የእግዚአብሔር ስም የተመሰገነ ይሁን።
እሺ እህታችን መሰረት።
አሁን ሁለት ልጆች እህትማማቾች እና ወንድማማቾች የተጋቡ አውቃለሁ እና ይሄ በቤተክርስቲያን ስርዓት ክልክል ነው ማለት ነው?
ጥሩ፣ መልካም ጥያቄ። ጥያቄዎችን ለያዛቸውና ቀሲስ እመጣለሁ የያዛቸው። እሺ፣ ሁለተኛ ጥያቄ ልቀበል። ጥያቄ ካላችሁ።
ሄኖክ አለኝ ጥያቄ።
እሺ ወንድማችን ሄኖክ ቀጥል።
ህልም ባጭሩ ሁለት ናቸው። አንደኛው ያው ህልም በህልም የሚለው ያው እግዚአብሔር በብዙ ነገር ያሳያልና ህልምም አንዱ ሊሆን አይችልም ወይ? ያው እውነተኛ ህልም ከሆነ በዛ እግዚአብሔር ያሳያል ብዬ አስባለሁ እና ህልም ውሸት እንዳለው ሁሉ ያው ወይም ቅዠት ብዙ ነገሮች እንዳሉት ሁሉ እውነትም አለ እና እግዚአብሔር ሊያናግር ይችላል ወይ በህልም? እንዴት ነው ስህተቱ የሚለውን ስለ ህልም ሁለተኛው በመተጫጨት እና መጠናናት እንዴት ነው ከተጫጨን በኋላ ማንጠናናበት ምክንያት? ማለት አያልቅም መጠናናት የሚሆነው እና መተጫጨት ግንኙነት እስከሌለ ድረስ በጓደኝነት ቀለል ያለ ይሆናል። እንትኑ ለመተጫጨት ራሱ በጓደኝነት ሆኖ ራሱ መተጫጨት ይከብዳል። ማለት ጓደኝነት ሳይሆን እንዴት ነው ምን ራሱ የምንጠናናው? እንዴት ነው ጓደኛ ሳንወስ ሀሳቤና ሀሳቧን ሳንነጋገር እንዴት ነው የምንጠናናው? ሀሳባችን የእሷን ሀሳብ እና የኔን ሀሳብ ከተረዳን በኋላ ያ መተጫጨት ሊሆን ይችላል። ወደ መተጫጨት ገባና መተጫጨት ውስጥ ቢሆን ግንኙነት እስከሌለን ድረስ ለምን ነው ማንጠናናው? I think important ነው ብዬ አስባለሁ በዛ ውስጥ።
እሺ፣ መልካም። እሺ፣ እግዚአብሔር ይስጥልን ወንድማችን ሄኖክ፣ ጥያቄውን ይዣለሁ በስም ይዘዋል። ሌላ ሶስተኛ ጥያቄ ልቀበልና በዚህ እናብቃ። አብዛኛው ይዳሰሳል ብዬ አምናለሁ። ያው ደጋግሞ እንደገለጽኩ ሶስተኛ ጥያቄ ካላችሁ።
ቤዛ ነኝ።
እሺ፣
ስለነበረን ጊዜ እግዚአብሔር የተመሰገነ ይሁን። ጥሩ ትምህርት ነበረ። የኔ ጥያቄ I think አንድ ነው ብዬ ብል ይሻላል መሰለኝ። አንዳንድ ጊዜ ወደ ክርስትና ሕይወት ከተወሰነ የእድሜ ጊዜያቸው በኋላ የሚገቡ ሰዎች አሉ። እነዛን ሰዎች ቤተክርስቲያን እግዚአብሔር በሚፈቅደው መልኩ ወደ ጋብቻ እንዲገቡ በምን መልኩ ነው የምትረዳው? እስካሁን ድረስ ከተነሱት ላይ ስንመለከት ዋናው ቁልፍ የሚባለው በንጽህና መቆየት ነው እና ክርስቲያናዊ ሕይወት ከመጀመሪያው ጀምሮ ያልነበራቸው ሰዎች እግዚአብሔር ደግሞ ያው የጠፉ በጎችን ይመልሳል እና ተመልሰው ወደ ክርስትና ሕይወት ውስጥ ገብተው ለመኖር የሚፈልጉ ሰዎች በምን መልኩ ነው ክርስቲያናዊ የሆነ ትዳር ውስጥ መግባት የሚችሉት? ለእነሱ የተሰራ ሕግ አለ ወይ የሚል ነው ጥያቄ። እግዚአብሔር ይስጥልኝ።
በጣም ጥሩ ጥያቄ። እሺ፣ እግዚአብሔር ይስጥልን እህታችን ቤዛ። እንደው ቀረ የምንለው ካለ እንደው አንድ የመጨረሻ እድል ልስጥ። ቀረ የምንለው ካለ እሺ፣ በ15 ሰከንድ።
በውስጥ መስመር መንፈሳዊ ዝምድና ምንድን ነው የሚል ጥያቄ ለእኔ ብቻ ይመጣል በ chat።
Okay፣ ጥሩ እንግዲህ ለእርስዎ ነው የመጣው፣ እርስዎ ይዙታል ማለት ነው። መልካም። ስለዚህ አራት ሞላ ማለት ነው። I think በዛ ላይ መልሶች ቢሰጡበት።
ጥሩ። የጋብቻ እንግዲህ
አንድ ልጨምር፣ ይቅርታ። የጽዋ ማህበር አሁን ለምሳሌ የእመቤታችን ጽዋ እንጠጣ ነበር እኛ እና በልጅነታችን አትጋቡም እናንተ እንባል ነበር እና እናቶቻችን የሚጠጣሉ። ይሄ መንፈሳዊ ዝምድና ነው ወይ? ትክክለኛ ነው ወይ? ጋብቻ ይከለክላል ወይ? እሱን ለመጠየቅ።
እሺ፣ ጥሩ እግዚአብሔር ይስጥልን። ቀጥሉ።
ጥሩ እሺ። በዘሌዋውያን ምዕራፍ 18 ላይ ዘመድ ከዘመድ ጋር እንዳይጋባ ብሎ ዘመድ የተባሉትን ይዘረዝራቸዋል። አክስት፣ አጎት ምን እንደሆነ። ለምሳሌ በሕግ በኢትዮጵያ ሕግ የአክስት ልጅን ማግባት ተፈቅዷል። ይሄ ታውቃላችሁ አይደል? የአክስት ልጅን ማግባት ተፈቅዷል በሕግ። በቤተክርስቲያን ግን ክልክል ነው። በሕግ የተፈቀደ ሁሉ በቤተክርስቲያን ሕግ ተፈቅዷል ማለት አይደለም። ሕግ ስንል ሕግ መንፈሳዊ አለ፣ ሕግ ስጋዊ አለ። በቤተክርስቲያናችን ስህተቱ ግን አሁን ለምሳሌ የሆነ ነገር ላይ ባለ ሁኔታ እንዴት የሚለው ጉዳይ ይሄ በንስሐ አባት የሚፈታ ነው። ንስሐ አባት ያስፈለገበት ዋና ምክንያት ለዚህ ነው። እና ይሄን በንስሐ አባት መፍታት ያስፈልጋል። ችግሩን እዩት እንግዲህ አሁን ምን ያክል ችግሩ ከተፈጠረ በኋላ መፍትሄ ለማስኬድ በጣም ከባድ ነው። በጣም ከባድ ነው። ልጅ ሊወለድ ይችላል እንኳን አጋጣሚ። ይሄ እኮ በመጽሐፍ ቅዱስ ፍጹም ጽዩፍ እንደሆነ እናውቀዋለን አይደል? በመጽሐፍ ቅዱስ ላይ በመጽሐፍ ቅዱስ ሕግ ወይም ታሪክ ሀተታ በአንድምታ እንደምናውቃቸው ብዙዎች የገዛ እህታቸውን ከገዛ እህታቸው የወለዱ አባት ልጅን እንደዚሁ ባልተፈለገ እንዲህ መሆን እንደሌለበት የተነገረ እየታወቀ በእስራኤል ዘስጋ ዘመን የተደረጉ ብዙ ብዙ ስህተቶች አሉ። ይሄ ትልቁ ይሄን ያመጣው ምንድን ነው? የጋብቻ ትምህርት በስፋት የሚሰጥበት ሁኔታም አለመኖር ነው። እንግዲህ ችግሩን እንድንረዳ ነው እንጂ እዛ አሁን እንዲህ አይነት ችግር ተፈጥሯል እንዴት እናድርግ የሚለው መፍትሄ አበነፍስን ማማከር። መንፈሳዊ ዝምድና የሚለው ክርስትና ያነሳን ከሆነ ተዛመድን ነው። የጽዋ ማህበር፣ በአንድ ሰንበት ትምህርት ቤት ማገልገል፣ እነዚህ መሰል ነገሮች አሉ። አሁን ብዙውን ጊዜ አምሳያ አምሳያውን ነው የሚስበው። በስነ አእምሮ ብዙዎች እንደሚሉት የሚመሳሰሉ ሰዎች ናቸው የሚጋቡት አይደል? ትዳር ውስጥ አንድ የሚሆኑት። እና የት ሊሄድ ይችላል? ሰንበት ትምህርት ቤት ውስጥ አግኝቶ ፈልጎ ማግኘት ከፈለገ ስህተት የለበትም። እንዲያውም አንዱ መምህር ቅድም እንደነገርኳችሁ ስትወጡ ቀና ቀና ብላችሁ ሂዱ ማለት ታበዩ እንደ ፍየል ቀና ቀና በሉ ማለት አይደለም። ትትና እንደ በግ እንደ አባግ በጎቹን በቀኝ ያቆማቸዋል እንደተባሉት ራሳችሁን አትቶተ ርዕስ አንድ ጉዳይ ነው። ግን ከየት ሊገኝ ይችላል? እና ፍጹም እንግዲህ tradition፣ church tradition፣ የቤተ ክርስቲያን ትውፊት እየተባለ የሚቀመጠው በተለያዩ ጸሐፊያን በተለያዩ መምህራን እንደ ትውፊት ይሄ ትውፊት አለ ብለው የሚናገሩት አንዳንዱ መጽሐፋዊ ናቸው፣ አንዳንዱ መጽሐፋዊ አይደሉም። ብዙዎች ግን መጽሐፋዊ ናቸው። በመሰረቱ ትውፊት ስንል በቃል ስለተወረሰ ብቻም አይደለም፣ በመጽሐፍ የተቀመጡ አለ። አሁን ለምሳሌ ፍትሐ ነገሥት ይህን አታድርግ ይላል። ይህን አታድርግ በደንብ ቅድም የነገርኩላችሁ ፍትሐ ነገሥት አንቀጽ 24፣ አንቀጽ 24ን ደጋግማችሁ እዩት። ከምዕራፍ ከቁጥር 842 እስከ 912 ስትመለከቱ ስጋዊም መንፈሳዊም ጋብቻ እንደተከለከለ ያስቀምጣል። ግን ይበልጡኑ ሌላ specification ውስጥ ገብተን እንዲያው ትዳርን ፍጹም የማይቻል አረንቋ ወይም መተጫጨትን ፍጹም የተጣበበ የማይቻል ወይም ሰቆቃ ማግኘት መቻል እጅግ ሰቆቃ እንደሆነ የማይቻል እንደሆነ አድርጎ በሚሳል መልኩ መቅረብ የለበትም። ይሄ እንግዲህ የመምህራን አቀራረብ በራሱ ይወስነዋል። የንስሐ አባቶች ራሱ ብዙ እኮ የሚሸከሙት ያ ንስሐ አባትን አማክሮ የሚባለው ለዛ ነው። ንስሐ አባት ካለን ይሄን ይቻላል አይቻልም right X ይነግራል። መጽሐፍቶችም ደግሞ የራሱ reference ኦቹ አሉ። ህልም የሚለው ላይ ልምጣ። ህልም ይሄን በሶስት ክፈሉት። ቅዠት፣ ህልም፣ ራእይ የሚባል አለ። ቅዠት ማለት በጣም ከባድ ነገር ነው። ህልም፣ ቅዠት እና ራእይ አለ። ብዙን ጊዜ ከነዚህ ይልቅ ራእይ ትልቅ ኃይል አለው ከህልም ይልቅ። ህልምም ጥሩ ነው፣ መልካም ነው። ግን ብዙዎቻችን የምናየው ቅዠት እንጂ ህልም አይደለም። ማለት ብዙ ሰው የሚያየው ማለት ነው። ለምሳሌ አገር ሁሉ ሲታረስ፣ መሬት ሁሉ ሰው ሞቶ አየው፣ ገሊት ሞታ አየው፣ ገሌ ሞቶ አየው። ልክ አሁን የአፈርነት ጸባያችን ሲገንብን በሰውነታችን የአፈርነት ጸባይ አንጋረ ፈላስፋ የሚባል መጽሐፍ አለ። እዛ ላይ በደንብ ይተነትነዋል። እና ሶስቱን ለመለየት በጣም ይጠቅመናል። ህልም ነው አይደለም የሚለውን ለመለየት። ህልም ከሆነ ልክ አሁን ለምሳሌ ዳንኤል ህልም አለመ፣ አምስት የከሱ፣ 10 የከሱ፣ 10 የፈረጠሙ እያለ በምሳሌ በእንስሳት ነው ያዩ የነበረው። በምሳሌ መልክ ነው ህልም የሚቀርበው። ራእይ ግን አይነ ስጋችንም አይነ ህሊናችንም ያያል፣ በአይናችንም እናየዋለን ማለት ነው። ይሄ የሱባኤ አስፈላጊነት ቤተክርስቲያን ታስተምራለች። ሱባኤ መያዝ ጠቃሚ ነው። በእርግጥ ይሄን ማለት በሱባኤ ደግሞ ሰበብ እንግዲህ እየገባ ያለ ብዙ አይነት ችግር እንዳለ ደግሞ ሁላችሁ የምታውቁት ነው። ግን ሱባኤ መያዝ አስፈላጊ ነው። ለምሳሌ ሱባኤ ሲባል አንድ ቀን ገብቶ ተሳልሞ መውጣት አይደለም። 7 ቀን፣ 3 ቀን፣ 14 ቀን እንደዚህ ትንሽ ቆየት ብሎ ገዳማት አድባራት አሉ፣ የሱባኤ ቦታዎች አሉ። አብሮ መግባትም ይቻል ይሆናል፣ ሊፈቀድ ይችላል። አብሮ ማለት አብሮ ተጫጪዎቹ አብሮ አይደለም የሚገቡት፣ በተናጠል የሴት ማደሪያ አለ፣ የወንዶች ማደሪያ ማረፊያ አለ። በዚያ ሂደት ውስጥ ደግሞ ሌላ ፈተና ሳይገባ ማለት ነው። እጅግ እጅግ ቅድም እንዳስቀመጥናቸው ነገሮች ተይዘው ማለት ነው። በቅርብ ርቀት መተጫጨት በኋላ መጠናናት እንግዲህ ከመተጫጨት በኋላ መጠናናት ብለን አናስቀምጠውም። በመሰረቱ ቅድም ወንድማችን ያስቀመጥከው ነገር አለ። ችግሮች ይከሰታሉ በመተጫጨት ጊዜ፣ ያ እውነት ነው። ወስነን አይደለም ወደ ማጥናት መሄድ ያለብን ነው ዋናው ነገር። ወስነን አይደለም። መጀመሪያ እናጥና። ተዋወቅን ጥሩ ነው፣ ተቀራረብን ጥሩ ነው። እንይ እስቲ እንፈትን፣ ፍቅሩ ትክክለኛ መሆን አለመሆኑን እንፈትነው፣ እንመዝነው። ከሃይማኖታዊ መስፈርቶቻችን አንጻር እንመዝነው፣ ካለን ነባራዊ ሁኔታ አይነት እንመዝነው። ይሄ ነው መጠናናት የሚባለው። እንመዝነው። ከዛ በኋላ በቃ እችንማ እግዚአብሔር ለኔ፣ ይሄንማ እግዚአብሔር ለኔ ያበጀልኝ ነው ብለን ልንወስን እንችላለን። ላይሆን ይችላል እኮ በመሰረቱ። ከወሰንን በኋላ በመካከል የሚፈጠር ችግር አለ። ያን ጊዜ መጠናናት ውስጥ አይደለም የሚገባው። ባይሆን ይበልጥኑ ያ የመተጫጨት ህይወት እንዳይሰነካከል ድጋፍ ማድረግ፣ ወደ ትዳር እንዲመራ ማለት ነው። ድጋፍ ማድረግ፣ መደገፍ፣ መርዳት፣ ድካሟን መርዳት። አሁን አጠናለሁ ብለህ ስትገባ ስህተቷን ሁሉ የነቀስክ ካወጣህባት ቀረ። መጀመሪያ መጨረስ ያለበት ነገር ሊያልቅ ይገባል። ያ ሳያልቅ ተጫጭቶ ተገብቶ ሊፈርስ ይችላል። በእርግጥ ሁሉ የመተጫጨት ህይወት አይሳካም። ካልፈቀደ ደግሞ በእርግጥም ትዳር ውስጥ ከመግባታችን በፊት መለያየት እንችላለን። ስህተት የለውም። መተጫጨት ውስጥ ሆነን መለያየት ኃጢአት አይደለም። ማለት ሚዛኑን በጠበቀ መልኩ፣ ቅድም ያስቀመጥናቸው ነገሮች ሚዛኑን በጠበቀ መልኩ ማየት እንችላለን። ክርስትና ከጊዜ በኋላ ያገቡ የሚለው የብዙ አባት እናቶቻችን ወላጆቻችን እኛን ወልደው ያሳደጉ፣ ለዚህ ለወግ ለማዕረግ ያበቁ እናቶቻችን በተክሊል ነው የተጋቡት። የብዙዎቻችን አይደለም። የብዙዎቻችን ማለት በሚቻል መልኩ ክፍተቶች ይኖራሉ። ግን ጋብቻን ማደስ ደግሞ አለ። ጋብቻ ይታደሳል። ጋብቻን በምን? በስጋ ወደሙ ማደስ። ክርስቶስን ልበሱት እንደተባለ ስጋ ወደሙን እንዲቀበሉ ማድረግ ይቻላል። ሁለቱ ግን ተጋቢዎቹ በቀደመ በደላቸው ያው አበስኩ ገበርኩ፣ ስጋዬን ወድጄ ነፍሴን ጠልቼ ይህን አደረግኩ፣ ስርዓተ ቤተክርስቲያንን ጣስኩ ብለው ንስሐ ከአበ ነፍስ ጋር ሄደው ቀርበው ይጠይቁና ከዛ ካህኑ ይፍታ ሲለው ይፍታ አለው ማለት ፈቀደለት ማለት ነው። ሂድ ስጋ ወደሙ ተቀበል ማለት ነው። ቀኖና ሰጥቶት ቀኖና ይሰጣቸዋል። በመሰረቱ ቀኖና ይሰጣቸዋል። ለምሳሌ ለባለጸጋ ጹም ጸልይ፣ ለድሃ መጽውት ብሎ ቀኖና ይሰጠዋል። በመሰረቱ ድሃን መጽውት ማለት ከባድ ነገር ነው። ባለጸጋን ግን መጽውት ብር ስጥ ካሉት ቀላል አይደል? ከባዱን ስጠው ይላል ቀኖና ላይ። እና ቀኖና ተሰጥቶት ቀኖናውን ሲጨርስ ስጋ ወደሙ ይቀበላል። ልክ እንደ marriage anniversary አለ አይደል? በእንዲያ መልክ ታድሶ ጋብቻቸው ልጅ ወልደው ከብደው ያሉ ቢሆኑም ጋብቻቸውን በክርስቲያናዊ ስርዓት ሊቀድሱት ይችላሉ። ይሄ ነው።
ምናልባት ቀሲስ እዛው ላይ I think አንድም የጠየቀችበት ጥያቄ እንግዲህ ያው በቤተክርስቲያናችን ስርዓት ሁለት ነው። አንድ ሰው በምንኩስና መሄድ ይችላል፣ በድንግልና መሄድ ይችላል። ከሁለት ውጭ የላትም ይባላል በቤተክርስቲያን አስተምህሮ። አንደኛው እሱ ነው። ሁለተኛው እንደው ከልጅነት ጀምሮ በክርስትናዊ ስነ ምግባር በቤተክርስቲያን ያላደገ ወይም ያላደገች በሌላ መንገድ ሄዳ ግን በኋላ ወደ ልቦና ወይም ወደ ልቦና ሲመለስ እና አሁን በዘረዘርናቸው ቅድመ ጋብቻ process ውስጥ የምታልፍ የሚያልፍ ከሆነ በምን መልኩ ነው ቤተክርስቲያን አላት ወይ ለእንደዚህ አይነት ሰው የሚለው ነው። አሁን ቅድም ያነሱት የተክሊልና የማሰብ
አንድ መጽሐፍ አለ እዚህ ጋር እና መጽሐፈ ተክሊል የሚባል አለ። ከሰባቱ ሚስጥራተ ቤተክርስቲያን አንዱ ሚስጥረ ተክሊል ነው። ሚስጥረ ተክሊል ምስጢሩ ነው። ከሚስጥሩ ስር የጋብቻ ሁኔታዎች ወይም አይነቶች አሉ። ሁለት አይነት ጋብቻዎች አሉ። ስለዚህ የደናግላን ጋብቻ እንግዲህ ምንኩስና አናነሳም። እኛ አሁን ስለ ምንኩስና እያነሳን አይደለም። ስለ ብህትውና፣ ስለ ምንኩስና ስላይደለ ነው ስለ ምንኩስና ያላነሳሁት እንጂ ሁለቱም ህይወቶች የተከበሩ ህይወቶች ናቸው። ሁለቱም ቅዱስ ናቸው። ጋብቻም ቅዱስ ነው፣ መኝታውም ክቡር ነው። ምንኩስናም ቅዱስ ነው። ወደ ጋብቻ ህይወት ውስጥ አንድ ሰው ስለገባ ህይወቱ የረከሰ ማለት አይደለም። ለዚህ ነው ቅድም እንደውም እንደመነሻ በዕብራውያን መልእክት ምዕራፍ 13 ቁጥር 4 ላይ መጋባት በሁሉ ዘንድ ክቡር ነው የሚል ቃል አለ። መጋባት ክቡር ነው።
ጌታችን ምሳሌ እንዲሆን መጀመሪያ የሄደው ገዳመ ቆሮንቶስ ነው። በማቴዎስ ወንጌል ምዕራፍ 4 ላይ ተመልሶ ከገዳመ ቆሮንቶስ ከመጣ በኋላ የመጀመሪያውን ተአምር የፈጸመው የት ነው? ቃና ዘገሊላ፣ ዮሐንስ ወንጌል ምዕራፍ 2። ሁለቱንም ሕይወት ባርኳል ጌታችን። የገዳማውያንም ሕይወት ባርኳል። የማዕስባን ማለት በድንግልና ሕይወትም ይሁን በማዕስብነት የማዕስባንንም ሕይወት በጋብቻ ሕይወት ውስጥ የገቡትን ጋብቻቸውን ቀድሷል፣ ባርኳል። እና ቤተክርስቲያን የማዕስባን ጋብቻ አላት። የማዕስባን ማለት ከሁለት አንዳቸው ድንግልናቸውን በተለያየ ምክንያት ቢያጡ የምታደርስላቸው ጸሎት ይለያል። የምትደፋላቸውም አክሊል ይለያል። ደናግላን ሲሆኑ አክሊል፣ ማዕስባን ሲሆኑ ደግሞ ያለ አክሊል ካባ ብቻ አድርጋ በክብር፣ ያም ምንም እንኳን ዘማ ቢሆን ከዚያ ጊዜ በኋላ እንደ ድንግል ነው የሚቆጠረው። ያን የሚያደርገው ነው ስጋ ወደሙ ነው። ስጋ ወደሙ ዘማን ድንግል ያደርገዋል። ከዛ በኋላ ስለበደለው ስለ ትላንት ኃጢአቱ ማሰብ መጨነቅ የለበትም። ክህነት ይቀበላል ወይ? አይ፣ እሱ ላይ ነው ጥያቄው። ክህነት ይቀበላል ወይ? ወደ ቅስና ከሆነ አይቻልም። ወደ ላይ ማዕረግ ወደ ላይ አይቻልም እና ከባድ ነው። እንደዛ አይነት ደረጃዎች አሉ የተቀመጡ። እና የማዕስባን በተለያየ ምክንያት ከሁለት አንዳቸው ድንግልናቸውን ያጡ ከሆነ የማዕስባን ጋብቻ አለ።
ጥሩ፣ እግዚአብሔር ይስጥልን ቀሲስ። ያው በሰፊው በጣም ሄደውበታል፣ ዘርዝረውታል። በጣም ጥሩ መልሶች፣ እይታዎች ከልምድም ከመጽሐፍትም ጠቅሰው ከአባቶችም አስተምህሮ ከቤተክርስቲያንም አጠቃላይ ጠቅሰው አስተምረውናል እና ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ረዥም አገልግሎት እድሜ ከጤና ጋር ይስጥልን። በዚህ የታደማችሁት ሁሉ ጥሩ መረጃዎች፣ ጥሩ የቤተክርስቲያን መልሶች እንዳገኛችሁ ተስፋ እናደርጋለን። እኔ በዚሁ ላብቃ። ሌላ ማስታወቂያ ካለ እሱን እናገርና በጸሎት እንዘጋለን ማለት ነው። አንድ ማስታወቂያ ማስታውሰው ከዚህ ቀጥሎ የመዝሙር ጥናት ይኖራልና እዛ ላይ የምትሳተፉ ምናልባት ጊዜውን መጥቀስ የምትችሉ ከሆነ ጊዜውን ብትጠቅሱልን። ሌላ ማስታወቂያ ካለ ወንድማችን ያደርጋል እና አካሉ ወንድማችን።
ወንድማችን አንድ አጭር መልእክት አለኝ። በመጀመሪያ ቀሲስ እስከ 1 ሰዓት ነበር ያልኳቸው፣ ያው እንግዲህ ተማሪ ናቸው እና assignment ምናምን አለኝ ብሎ ሰዓት ገብተናል። እንግዲህ ይቅርታ ነው የምንጠይቀው። መልእክቱ ምንድን ነው? ይሄ ውይይት የሚቀጥለው ሳምንትም ይቀጥላል። ዛሬ ያየነው ከጋብቻ በፊት ያለው ህይወት ምን ይመስላል የሚለውን ነው። የሚቀጥለው ሳምንት ደግሞ ከጋብቻ በኋላ ያለው ህይወት ከቤተ ክርስቲያን አስተምህሮ አንጻር ምን ይመስላል የሚለው ውይይት የሚቀጥል ነው የሚሆነው። እንግዲህ ሁላችንም ዛሬ ቁጥራችን ቀንሷል ከሳምንቱ። ምናልባት ሚካኤል ቤተክርስቲያን የሄዱ ሰዎች ኑረው ሊሆን ይችላል።